ሰዎች ሰላም ለእናንተ ይሁን። ወንድም ውብሸት ጌታቸው እባላለሁ። ቡራዩ ከታ ሙሉ ወንጌል ቤተ ክርስቲያን ነኝ። ዛሬ ከኔ ጋር እግዚአብሔር ቢፈቅድ ሁለት ቦታ አነብና የእግዚአብሔርን ቃል አብረን እንመለከታለን። ሁለተኛ ዜና ምዕራፍ 29 ከቁጥር 1 እስከ 4 ያለውንና ሁለተኛ ነገሥት ምዕራፍ 18 ከቁጥር 4 እስከ 8 ያለውን አብረን እንመለከተዋለን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ደጆች ከፈተ፣ አደባባይ አደሳቸውም። ካህናቱንና ሌዋውያኑን አስመጣ፣ በምስራቅ በኩል ባለው አደባባይ ሰበሰባቸው እያለ ይቀጥላል። ቀጥዬ ሁለተኛ ነገሥት ምዕራፍ 18 ከቁጥር 4 እስከ 8 ያለውን እናያለን። እንደዚህ ይላል። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ አጸዶችንም ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበረና ሙሴ የሠራውን የናሱን እባብ ሰባበረ። ስሙንም ነሑሽታን ብሎ ጠራው። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት የይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዛቱን ጠበቀ። እግዚአብሔርም ከእሱ ጋር ነበረ፣ የሚሄድበትም መንገድ ተከናወነለት። በአሦር ንጉሥ ላይ አመፀ፣ አልገበረለትም። ፍልስጤማውያንም እስከ ጋዛና እስከ ዳርቻዋ ድረስ ከዘበኞች ግንብ ጀምሮ እስከ ምሽጉ ከተማ ድረስ መታ ይላል። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ስለዚህ ዕለት እናመሰግንሃለን። እነሆ አሁን እኔና ጌታ እግዚአብሔር ይሄንን ጌታ እግዚአብሔር የቃልህን እውነት የሚሰሙ እግዚአብሔር አምላኬና አባቴ ሆይ ሰምተው ጌታ እግዚአብሔር በሕይወታቸው የሚጠቀሙበት ዘንድ ለእኔም ደግሞ ይህንን ቃል ጌታ ማብራራት ይችል ዘንድ ቅዱሱ መንፈስ በመካከላችን እንዲገለጥ በኢየሱስ ስም ጸለይኩኝ። ቀሪ ጊዜያችንን አንተ ባርክልን፣ በኢየሱስ ክርስቶስ ስም አሜን። አሁን ባለንበት ዘመን ብዙዎች የራሴ የሚሉት እንደ ጣዖት የሆነባቸው ገንዘባቸው፣ ዕውቀታቸው፣ ሀብታቸው፣ ወገኖቻቸው ወይም ዘራቸው፣ ሌላም ሌላም ብዙ መጥራት የምንችላቸው ነገሮች እግዚአብሔርን እንዳያዩ ከእግዚአብሔር ጋር እንዳይጣበቁ ግርዶሽ ሆኖባቸው ዛሬ ግራ ተጋብተው እናያለን። ነገር ግን የእግዚአብሔር ቃል ከኔ ጋር የእግዚአብሔር ቃል ከእግዚአብሔር ጋር ተጣበቁ ይላል። ዛሬ ከእግዚአብሔር ጋር መጣበቅ ይሁንልን። አሜን። ቀደም ሲል ያሉትን ክፍሎች ስንመለከት ሕዝቅያስ ከመንገሱ በፊት ከሱም በፊት የነበሩ አብዛኛዎቹ ነገስታትና በተለይም የሱ ወላጅ አባት የነበረው አካዝ ቤተ መቅደሱን ዘግቶ ሕዝቡ ሁሉ ጣዖትን እንዲያመልክ መስገጃዎችና ማምለኪያዎችን እንዲሰሩ ፈቅዶላቸው ከእግዚአብሔር ጋር ያላቸው እስራኤላውያን ግንኙነት ተቋርጦ ነበር። ስለዚህ ሕዝቅያስ ይሄንን ያውቅ ስለነበረ ከልጅነቱ ጀምሮ እግዚአብሔርን የመፈለግ ልብ ስለነበረው ከእግዚአብሔር ጋር ግንኙነቱን ሕዝቡ እንዲቀጥል ዋናው አጀንዳ በልቡ ውስጥ አድርጎት ቆይቶ ስለነበረ እድሉን አግኝቶ ወደ ንግስናው ሲመጣ በመጀመሪያ የወሰደው እርምጃ ቢኖር እንደ ዳዊት ቅን ነገር ማድረግን ነው። እግዚአብሔር ዳዊት በዘመኑ ምን አይነት ነው በእግዚአብሔር ፊት ቅን ነገር አደረገ ብንል ሌላው የሕይወቱን ተሞክሮች ብንተው እንኳን አንድና አንድ ዋነኛው በንግስናው መጀመሪያ ጊዜ ጠላቶቹን መጥቶ በዙፋኑ ላይ ዳዊት ሲቀመጥ ሲረጋጋ፣ ነገሮች ሁሉ ሲስተካከሉለት የወሰደው የመጀመሪያው እርምጃ በፍልስጤሞች ተማርኮ ፍልስጤም አገር ሄዶ ፍልስጤም ሀገር የፍልስጤምን ሕዝብ በእባጭ ከመታ በኋላ ያ ታቦት ተመልሶ ወደ አገሩ ይመለስ ተብሎ ከተመለሰና በነ አሚናዳብ ቤት እንዲቀመጥ በተደረገ ጊዜ ረጅም ዓመታትን ፈላጊ አጥቶ ከተቀመጠበት ቦታ ዳዊት እኔን ለዚህ ያበቃኝ እግዚአብሔር ነው፣ ስለዚህ የእግዚአብሔር ክብር መገለጫ የሆነው ታቦቱ ወዳለሁበት ከተማ ማምጣት አለብኝ ብሎ የመጀመሪያው የወሰደው እርምጃ ታቦቱን ወደ ከተማይቱ ማምጣት ነበር። እንደዚሁም ሕዝቅያስ ያደረገው ነገር ቢኖር ልክ መንገስ በመጀመሪያ ይላል በመጀመሪያው ዓመት በመጀመሪያው ወር የቤተ መቅደሱን ደጆች ከፈተ ይላል ቃሉ ሲናገር። ክብር ለጌታ ይሁን። መክፈት ብቻ አይደለም፣ ከእግዚአብሔር ተለይቶ የነበረውን ጣዖት አምላኪ ሆኖ የነበረውን እግዚአብሔር ራሱ ሲጠየፍ እያየ ይጠየፍ የነበረውን የሕዝቡን ሕይወት ተመልክቶ ይሄ ሊሆን አይገባም በእኔ ዘመን፣ ስለዚህ ሕዝቡ ወደ እግዚአብሔር መመለስ አለበት፣ ከእግዚአብሔር ጋር እኔም ሆንኩ ሕዝቡ መጣበቅ አለብን ብሎ ሌዋውያኖችን ከተበተኑበት በስራ ከተሰማሩበት ከግብርና ስፍራቸው ጠርቶ ካህናቱንም ሌዋውያንም ሰብስቦ ቤተ መቅደሱ እንዲታደስና አምልኮ ለእግዚአብሔር እንዲቀጥል አደረገ። ክብር ለጌታ ይሁን። በሁለተኛ ደረጃ የወሰደው እርምጃ በምድሪቱ ላይ ተሰራፍቶ የነበረውን በስፋት የነበረውን የጣዖትን አምልኮ ከነመስገጃቸው አጠፋ፣ አስወገደ ይላል። ሶስተኛው ያደረገው በእግዚአብሔር ላይ ታመነ። ለዚህ ንግስና ያበቃኝ እግዚአብሔር ነው፣ በማደርገው ነገር ሁሉ እሱ ከኔ ጋር ይሆናል፣ መከናወንን ይሰጠኛል፣ ጠላት ቢመጣ ከኔ ጋር ሆኖ ይዋጋልኛል የሚል እምነት በውስጡ ያዘ። ከዚህ የተነሳ የእግዚአብሔርን ትእዛዛት ጠበቀ። ክብር ለጌታ ይሁን። ይህንን በማድረጉ ከእግዚአብሔር ጋር ተጣበቀ፣ እግዚአብሔርም ከእርሱ ጋር ሆነ። ተጣበቀ የሚለውን ነገር ስንመለከት አንድ ነገር ከአንድ ጋር እንደዚህ ሆኖ በአንድነት መጣበቅን ያመለክታል። ስለዚህ ሕዝቅያስ ካደረጋቸው ቅን ነገሮች የተነሳ እግዚአብሔር በእግዚአብሔር ከመታመኑ የተነሳ ትእዛዛቱን ከመጠበቁ የተነሳ ከእግዚአብሔር ጋር ተጣበቀ። ክብር ለጌታ ይሁን። ይህንን ከመጣበቁ የተነሳ ሶስት ነገሮች በሕይወቱ ሆኑ። አንደኛ የሚያደርገው ሁሉ ተከናወነለት ይላል ቃሉ። በሁለተኛ ደረጃ የአሸናፊነት ሕይወት በሱ ላይ ተገለጠ፣ ጠላቶቹን መታ ይለናል ቃሉ። ክብር ለጌታ ይሁን። በዚህ ላይ ዝቅ ብለን ይሄንን ክፍል ስንመለከተው የምናየው ኢየሩሳሌም ዙሪያዋን በተከበበችበት ሰዓት ላይ እግዚአብሔር ሆይ ብሎ ወደ እግዚአብሔር በጮኸ ሰዓት ላይ ድብቅ ጦር አስነስቶ ብዙ ሺህ የሚሆኑ የጠላትን ሰራዊት እንደገደለና የነሱ መሪ የነበረውን ሰናክሬም ወደ አገሩ ሸሽቶ እንዲሄድ እንዳደረገ ማየት እንችላለን። ሌላው የሚጸልየው ጸሎት ሁሉ ተሰሚነትን አገኘ። ክብር ለጌታ ይሁን። ለዚህም ጥሩ ምሳሌ የሚሆነን በነቢዩ ኢሳይያስ ወደሱ ሂድና ባሪያዬን ቤትህን አስተካክል፣ ወደ እኔ ሰበሰብ፣ ወደ አባቶች ትሰበሰባለህ ባለው ጊዜ ፊቱን ወደ ግድግዳ አዙሮ ወደ እግዚአብሔር ጌታ እግዚአብሔር ሆይ ተመልከት፣ ያደረግኩትን መልካም ነገሮችን ተመልከት እባክህም ብሎ ሲጸልይ 15 ዓመት በዕድሜው ላይ ለማስጨመር ችሏል። ስለዚህ የሚጸልየው ጸሎት ሁሉ ተቀባይነት ነበረው። ክብር ለጌታ ይሁን። ዛሬም ወገኖቼ እግዚአብሔር ያው ነው፣ አይለወጥም። ይህንን ክፉ ዘመን ደግሞ መሻገር የምንችለው ከእግዚአብሔር ጋር ብቻ ተጣብቀን ነው። እግዚአብሔር ራሱ ከራሱ ጋር ያጣብቀን። ዛሬ እግዚአብሔር ራሱን የጋረዱንን የእግዚአብሔርን ሐሳብና ፈቃድ እንዳናስተውል ያደረጉንን የተለያዩ የራሳችን የምንላቸው ገንዘብ ቢሆን፣ ዘር ቢሆን፣ ዕውቀት ቢሆን፣ ስልጣን ቢሆን፣ ባህል ቢሆን፣ ሌሎችም እንደዚሁ በእኛና በእግዚአብሔር መካከል ጣልቃ አስገብተን ያሰብናቸው፣ የምንፈጽማቸው፣ የምንጓዝባቸው መንገዶች ዛሬ ልናቆም ይገባል። ይህንን አቁመን ግን በተለይም በዚህ ባለንበት ዘመን የዘመኑን ቴክኖሎጂ በመጠቀም ብዙዎችን መልካም መስሎ ወደ ክፋት፣ መልካም መስሎ እግዚአብሔር ወደማይወደው አቅጣጫ የሚመሩ ጎዳናዎችን እንዳንከተል እግዚአብሔር እንዲረዳን ማስወገድ እንደሚገባን ተገንዝበን ልናስወግዳቸው ይገባል። ስለዚህ ነው ጌታ ኢየሱስ በሕይወት ዘመኑ ሐዋርያቶቹን ሲያስተምር እንዲህ አለ። በዮሐንስ 15 ከቁጥር 1 እስከ 6 ያለውን ቶሎ ቶሎ ብዬ አነባለሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እርሱ እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ያቃጥሏቸዋል ይላል። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል ኢየሱስ ራሱ ከእሱ ጋር መጣበቅ እንደሚገባን በዘመኑ ባለው ሕዝቡ በሚያውቀው መንገድ በወይን ግንድና ቅርንጫፎች አስመስሎ ሲያስተምራቸው እናያለን። ዛሬም እኔና እናንተ ከእሱ ጋር ካልተጣበቅን ዋጋ ቢሶች ነን። በኢየሱስ ድኛለሁ፣ በኢየሱስ አምኛለሁ ብለን እንደፈለገን ልንጓዝ የምንችል ሰዎች ወይም ዳግም የተወለድን አለመሆናችንን ልናውቅ ይገባል። ስለዚህ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እርሱም በእኔ እርሱ ብዙ ፍሬ ያፈራል እንዳላቸው እንዲሁ ከእርሱ ጋር በመጣበቅ ፍሬ ልናፈራ ይገባናል። ክብር ለጌታ ይሁን። ለአንድ ክርስቲያን ከክርስቶስ ጋር መጣበቅ አማራጭ የሌለው የሕይወት ዘይቤ ሊሆን ይገባል። ከእሱ ጋር ስንጣበቅ አንደኛ ፍሬያማ እንሆናለን፣ ሁለተኛ በአሸናፊነት እንገለጣለን። በሮሜ 8 ከ35 ጀምሮ ያለው እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ክብር ለጌታ ይሁን። የሚመጣብን መከራ፣ የሚመጣብን ማናቸውም በሕይወታችን ላይ የሚያልፍ ነገር ሁሉ አሸንፎ ከክርስቶስ ሊለየን ሳይሆን እኛን ከክርስቶስ ጋር የበለጠ ሊያጣብቀን፣ የበለጠ ሊያገናኘን፣ በዛ በመጣብን ነገር ላይ አሸናፊ ሆነን ልንገለጥበት የሚመጣ ጉዳይ እንጂ የሚጥለን ወይም ለውድቀት የሚሆንብን አይደለም። እግዚአብሔር አምላካችንና አባታችን ሆይ ስለ ቃልህ እናመሰግንሃለን። እነሆ ጌታ እግዚአብሔር ዛሬ ደግሞ በቃልህ ከአንተ ጋር እንድንጣበቅ፣ ፍሬያማ እንድንሆን፣ በአሸናፊነት ሕይወት እንድንገለጥ ጌታ እግዚአብሔር ተናግረህናልና በዚህ በሰማነው ቃል መኖር የምንችልበትን የመንፈስህን ጉልበት እንድትሰጠን በኢየሱስ ስም ጸልየናል። ይህን የማይወድ ማናቸውም ክፉ በጌታ በኢየሱስ ክርስቶስ ስም ከእያንዳንዱ ቅዱሳን ሕይወት ላይ እግዚአብሔር አምላኬና አባቴ ሆይ የተመታ ይሁን። ዘመናችንን አሳልፈን ላንተ ሰጠን። በኢየሱስ ክርስቶስ ጌታ ስም አሜን።
የጣለው ሰው ሳር ሆኖ ቀለቡ፣ ጥፍሩ አድጎ እንደ እንስሳ አውሬ ሆኖ ሐሳቡ።